ዛሬ አብርሽና ሩታ እንዲሁም እነ ኤፍሬም እነ ማርክ ዛሬ ልክ ልካቸውን ልነግራቸው ነው። እንዴ አልበዛም እንዴ? አበዙት እኮ እውነት ለመናገር ማለት ነው። ዛሬማ ጥፋታችሁን ይናገራችኋል። ውድ ቤተሰቦች እስከ መጨረሻው ድረስ አታዳምጡ፣ ምንም አይነት comment እንዳትጽፉ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ዛሬ የመጣሁት ያው አብርሽና ሩታ 100,000 የሩታ 100,000 ተከብሯል። በጣም በደማቅ ሁኔታ ነው የተከበረው። ግን ከዛ ደግሞ ካየሁት አንዳንድ እንከኖች እነግራችኋለሁ። ማስተካከል አለባቸው። ሰው ሲያጠፋ ይነገራል ማለት ነው። ማስተካከል አለባቸው። ስለዚህ እስከ መጨረሻው ድረስ ተከታተሉኝ። እንዲሁም ደግሞ ፍቅርና ሂክሙ ተጣልተው ነበረ መሰለኝ። እኔ ለምን ጠፋች እያልኩኝ ነበረ። እነሱም ታርቀዋል ማለት ነው። ዛሬ በአዲስ ቪዲዮ መጥተዋል። ፉፉ አስታርቋቸዋል። ያው መታረቅ ጥሩ ነው። እኔ ለምን ጠፋች ይቺ ልጅ ብዬ በውስጥ ያለች comment አልጻፍኩም እንጂ ማለት ነው። እና ሂክሙ ደግሞ ለምንድን ነው ቻናል የማይከፈትላት? ትስራ እንደናንተ ማለት ነው። ችሎታ ያላት፣ ብቃት ያላት ጥሩ ልጅ ናት። ስብዕናዋ፣ ትህትናዋ በጣም ደስ የሚል ልጅ ናት። ከእናንተ ጋር እንትን ብትሏት እንድትሰራ ብታደርጓት ደስ ይላል። እስኪ ከአብርሽ ተማሩ ማለት ነው። አብርሽ ጓደኞቹን ስንት ጓደኞቹን ነው YouTuber ያደረገው? ለአንዋር ከፈተ፣ ለፈረንጁ ከፈተ፣ ለቢኒ ከፈተ፣ ለብዙ ልጆች ከፍቶ YouTube channel ሰጥቷል ማለት ነው። እና አብሯችሁ የሚሰሩ ልጆች፣ ብቃት ያላቸው ልጆች ትወናቸውን አይታችሁ ቻናል ብከፍቱላቸው ማለት ነው። እና ፉፉም እንዲሁም ደግሞ ቻናል ከፍቷል። ያው አዲስ ቻናል ነው የከፈተው። ፍቅርዬም እንግዲህ መታረቃቸው እንኮ በጣም ነው ደስ ያለው ማለት ነው። በጣም ነው ደስ ያለኝ፣ ደስ ያለው ደስ ይላል። እና ለወሬ መቸኮል እኮ ነው እንደዚህ የሚያደርገኝ። እና ያው በጣም ደስ ብሎኛል። እኔ ስጠፋች ለምን ጠፋች እያልኩኝ ነበረ። መታረቃቸው እጅግ በጣም ደስ ይላል። ያው ባለትዳርም አይደለች፣ ምናልባት busy ሆና ነው በራሷ ህይወት በራሷ ጉዳይ የጠፋችው ብዬ ነበር ያሰብኩት ማለት ነው እንጂ እንደዚህ ይቀያየማሉ ብዬ ፈጽሞ አላሰብኩትምም እንትንም አላለኝም ማለት ነው፣ ትዝም አላለኝም ማለት ነው። እነሱ ሁለታችሁ ያው ሰው ስንሆን እንኳን ሰውና ሰው እግርና እግርም ይጋጫል፣ ይፈጠራል እንደዚህ አይነት ነገር። ዋናው ቶሎ መታረቃችሁ ነው ማለት ነው። ቶሎ ወደ ሰላም ወደ ፍቅር መምጣታችሁ ነው። ግን እኮ ስትገናኙ ጸበኛ አትመስሉም እንዴ? በጣም እኮ ቶሎ እኮ ነው የታረቃችሁት። እኔ ቢሆን ይሄ ነገር አስቀይመሽኛል፣ በዚህ በዚህ ነገር ይቅርታ በይኝ፣ እንደዚህ እንደዚህ ብቻ ያው ካሜራ ፊት ምናልባት የተጣላችሁበትን ጉዳይ ላለመናገር ይመስለኛል። አሪፍ ፍስታና አሪፍ ሽፎን ማለት ነው። በጣም በቃ ቁመታቸው ልካቸው ሄደው እንትን ብለው ተለክተው የተሰራ ነው የሚመስለው ማለት ነው። ሽፎኑ አሪፍ ሽፎን የገዛላቸው ማለት ነው። እናም ደግሞ ዛሬ እንግዲህ አብርሽና ሩታ እስካሁን ድረስ እየጠበቃችን ነው። ስለ አብርሽና ስለ ሩታ ምን ትላለች ብላችሁ ምንም አልልም ማለት ነው። Prank ተደርጋችኋል። እኔ አብርሽና ሩታ የዛሬው ቪዲዮ በጣም ነው ደስ ያለኝ፣ በጣም ደስ በጣም ከምነግራችሁ በላይ ማለት ነው። በጣም ደስ ብሎኛል። አሪፍ ዝግጅት ነበረ። Wow አንደኛ ማለት ነው። እስካሁን ድረስ እኔ ብዙ ሰው 100,000 ሲያከብር አይቻለሁ። ይሄ አንደኛ ነው። እንደዚህ አይነት 1,000 ሲከበር አላየሁኝም ማለት ነው። እንደዚህ አይነት የ100,000 ፕሮግራም ሲከበር የትም የትም አላየሁም። ከቡታጅራ ልጆችም ከቡታጅራ ውጭም የሆኑ ሲያከብሩ አላየሁም ማለት ነው። ለየት ያለ ፕሮግራም ነው። ያው አብርሽም ብሎ ነበር ከዚህ በፊት የሩታዬ 100,000 ፕሮግራም ለየት ባለ መልኩ ከአዲስ አበባ ወጥተን አሪፍ ፕሮግራም ነው surprise ማደርጋት ብሎ ነበረ። ያው ቃሉን ፈጽሟል። Live ላይም ቅድም ገብቼ ተናግሬ ነበረ እና ያው እጅግ በጣም ደስ የሚል ፕሮግራም ነበረ። አንዳንዶች ያው እንከን ልታወጡ በንግግራቸው በድርጊታቸው ምንም እንከን ስታጡ ደግሞ በሆነ ነገር የሆነ ነገር እያላቸው አብርሽ ሽንት ቤት ገባ፣ አብርሽ እንደዚህ ያደረገ አሁን የቀራችሁ ማለት ነው። ይሄም ምንድን ነው? ሰው እኮ አስተያየት መስጠት ከፈለግን የሆነ በሚሰሩት ስራ ላይ ህዝቡ ላይ የሆነ ነገር ይፈጥራል ብላችሁ እንኳን የሆነ ነገር ጥፋት ሲያጠፉ ነው እንጂ እንዴት ሰው ጭራሽ detail እንዴት ነው ጎርጉራችሁ የምታዩት ማለት ነው። እነሱ ምንም አይመስላቸውም። በነገራችን ላይ ጎበዞች ናቸው። እውነት ለመናገር እኔ እነሱ አድናቂ በመሆን እጅግ በጣም ኩራት ይሰማኛል ማለት ነው። እንዴ ትላንትና ነው ከትላንት ወዲያ ኤፍሬም ያው prank ሰርተው እሷ የኤፍሬም የለምለም ያኛው ኤፍሬም ማለት ነው የለምለም ወንድም፣ ይሄኛው የእነ አብርሽ ወንድም ሳይሆን የለምለም ወንድም ኤፍሬም በእሱ አንድ ነገር ስትናገሩ እኮ ነው ወጥቶ ቶሎ ብሎ እንትን ያለው ሚስቴን እንደዚህ አትናገሩባት ብሎ ለሚስቱ ያገዘው ማለት ነው። እኛ እኮ እኔ በእነሱ አልሰራውም፣ ግን አንዳንድ ልጆች ያው ለምንድን ነው አንተም ፈረስ ነህ ከፈረስ አትሻልም ለምን ትልሃለች፣ ጥቅም ፈላጊ ናት ይቺ ልጅ አትሆንም ምናምን ብለው ሰርተው ነበረ ማለት ነው። ከዛ እሱ ደግሞ ወጥቶ ሚስቴን አትናገሩብኝ ብሎ community ላይ post አደረገ ማለት ነው። በነገራችን ላይ post ኡ አጥፍቶታል። ሰው ለምን እንደዚህ ትላለክ ምናምን ሲሉት ነው መሰለኝ post ኡ አሁን የለም፣ delete አድርጎታል ማለት ነው። እና አንድ ነገር እንኳን እንድትናገሩ ማንም ሰው አይፈቅድላችሁም፣ ስለ አንድ ሰው ክብር ማለት ነው። ግን አብርሽ የማትሉት ነገር የለም ማለት ነው። አብርሽና ሩታ ይኸው ስንት አንድ አመታችን አለፈ። ስለነሱ ስንፈልግ እናሞግሳቸዋለን፣ ስንፈልግ እንሰድባቸዋለን። አንድ አመታችን ጎሮሯችን እስከሚሰነጠቅ ስለነሱ ነው የምናወራው ማለት ነው። ግን ምንም አይሉም፣ ምንም አይሉም። ወይኔ እንደነሱ ቻይ ብሆን ማለት ነው። ወላሂ ምንም አይሏችሁም፣ ምንም አይሏችሁም። እንዲሁም ደግሞ ባለፈው ስሩ እያለ ነበር፣ ከ50,000 subscribe በታች ያሉ ሰዎች በእኛ ይስሩ እያለ ነበር ማለት ነው። እና አብርሽ ቆይ ለምንድን ነው እንትን የምትሉ የምታናድዱ? በሱ እየሸቀላችሁ በሱ ዶላር እየሰራችሁ የእሱን ስም እያጠፋችሁ እንደዚህ ያለ እንደዚህ ያለ እናላችኋለሁ። ውድ ቤተሰቦቼ የምትመከሩ ከሆነ ተመከሩ። በጣም ችሏችኋል። በጣም ዝም ነው የሚላችሁ ነገሩ አይናገርም ብለዋል ማለት ነው። እናትና አባቱ ባለፈው interview ተደርገውን ነበረና አብርሽ ስድብ አያውቅ፣ በስድብ አላደገ፣ በቃ አይመልስ፣ አይናገር፣ አይጋገር፣ እሱ ስራውን ነው የሚሰራው ማለት ነው። እና አንዳንድ ጊዜ ዝም ስትባሉ ንቀትም ነው ማለት ነው። እኔ የሆነ ነገር ተናግሬ መልስ ካልሰጠኝ እናድዳለሁ ማለት ነው። ያ ሰው እንደናቀኝ ነው የምቆጥረውና እስኪ ተውት ማለት ነው። በቃ ልጁ ዝም ስትባሉ እየተናቃችሁ መሆኑን ይግባችሁና ልጁን ተፋቱት፣ የራሳችሁን ስራ ስሩ። በመጨረሻም እንግዲህ አብርሽና ሩታዬ እንግዲህ ጉዞ ወደፊት ቀጥሉበት። ከዚህ በላይ አድጋችሁ ተመንድጋችሁ ማየት ነው የምንፈልገው። ደግሞ ታሳኩታላችሁ ማለት ነው። ጎበዞች ናችሁ። ብዙ ሰው ይወዳችኋል። ብዙ ብዙ ሰው ከእናንተ ጎን ነው እና ያለው ጥቂቶች ናቸው። ከመቶ ምናልባት 10% ነው እናንተን የማይወዱት። 90ዎቹ እንወዳችኋለን። ስለዚህ በርቱልን፣ ጠንክሩልን። ውድ ቤተሰቦች እንግዲህ እኔም ይበቃኛል። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። አሁንም ቢሆን like ማድረግ አትርሱ። እንዲሁም ደግሞ ለቤት አዲስ ሆናችሁ subscribe በማድረግ አበረታቱኝ። ሁላችንም ጉዞ ወደፊት ማለት ነው። ሁላችሁንም እወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።